ሰላም፣ እንኳን ወደ ጤናና አእምሮ ቻናል በደህና መጡ። Health and Mind channel። ስሜ ዳዊት ኃይሌ ነው። በስነ ልቦናና በህብረተሰብ ጤና ዘርፍ የትምህርት ዝግጅት ያለኝ ሲሆን ለበርካታ ዓመታትም የሥራ ልምድ አለኝ። ይህ ቻናል የተዘጋጀው ጤናን ሙሉ በሙሉ እንዲረዳ፣ ጤና ማለት የበሽታ አለመኖር ብቻ ሳይሆን የአካል፣ የአእምሮና የመንፈስ ሚዛን ማለት ነው። በዚህ ቻናል ስለ ጤና ጉዳዮች፣ በሽታዎች እንዴት መከላከልና መቆጣጠር እንደምንችል፣ ስለ ጭንቀትና አዎንታዊ አስተሳሰብ እንዲሁም ለሙሉ ደስታና ሰላም የአካል፣ የአእምሮና የመንፈስ ትስስር ላይ እንነጋገራለን። ዓላማዬ ለተሻለ ጤና፣ የአእምሮ ሰላምና ደስታ በየቀኑ በሕይወታቸው ውስጥ የሚጠቅማቸውን ሙያዊ ምክሮችና ተግባራዊ መመሪያዎችን ማካፈል ነው። በዛሬው ዕለት ምናየው አንድ ሰው በእውነተኛ ጤነኛ ነው የምንለው መቼ ነው? በሽታ ሲያጣ ብቻ ነው ወይስ ከዛ በላይ የሆነ ነገር አለ? ብዙ ሰዎች ጤና ማለት የበሽታ አለመኖር ነው ብለው ያምናሉ። ነገር ግን እውነተኛ ጤና ከዚያ በላይ ነው። አካላችን፣ አእምሯችንና መንፈሳችን በጥልቅ የተሳሰሩ ናቸው። Body mind spirit connection። ዛሬ የሙሉ ጤናን ትርጉም በጥልቀት እንመለከታለን። ይህም የአካል፣ የአእምሮ፣ የመንፈስ ሚዛን፣ body mind and spirit connection። ደረጃ በደረጃ እነዚህ ሶስት ክፍሎች እንዴት እንደተሳሰሩና ለእውነተኛ ደህንነታችን ወይንም ጤንነታችን እንዴት መጠናከር እንደሚችሉ እንመለከታለን። የመጀመሪያው የጤና አካል የአካል ጤና ወይንም physical body health የምንለው ነው። አንዱ የጤና ክፍል የአካል ጤና የምንለው ነው። አካላችን ስንል ወይንም የአካል ጤና ስንል፣ አካል ስንል ምን ማለት ነው? አካል ስንል አጥንቶቻችን፣ ጡንቻ፣ ልብ፣ ደም እንዲሁም የተለያዩ የሰውነታችን አካሎችን የያዘ ስርዓት ወይም internal ም external ም የሆኑት አካሎች ጤንነት ማለት ነው። እንግዲህ እነዚህ በተገቢ ሁኔታ ስራቸውን ሲያከናውኑ ወይንም ደግሞ እነዚህ external አካሎቻችን ጤናማ ሲሆኑ ይህ የአካል ጤንነት እንለዋለን። ይህን የአካል ጤንነት ጤናማ ለማድረግ የሚያስፈልጉ ሁኔታዎች አሉ። ተገቢ አመጋገብ፣ በቂ እንቅልፍ ማግኘት፣ መደበኛ እንቅስቃሴ ማድረግ፣ አስፈላጊም ከሆነ የሕክምና አገልግሎትን ማግኘትን ያጠቃልላል። እንግዲህ በአካል ጤና ዙሪያ ላይ በአካል ጤንነታችን መሰረታዊ እንትኑ እንዲኖረው፣ ጤናማ እንዲሆን እነዚህ ነገሮች አስፈላጊ ናቸው። ምክንያቱም ጠንካራ አካል ለዕለታዊ ኑሯችን የሚያስፈልገንን ጉልበት ይሰጠናል። ስለዚህ አንድ ሰው ጤናማ ነው ስንለው የአካል ጤንነቱ እነዚህ ቅድም የዘረዘርናቸው ውስጣዊም ውጫዊም ነገሮች ጤናማ ሲሆኑ ወይንም ስርዓታቸውን ጠብቀው ሲሄዱ ይህን ግለሰብ ጤናማ ነው እንለዋለን። ይህ ብቻ በቂ አይደለም። ሁለተኛው የጤና ክፍል ደግሞ የአእምሮ ጤና የምንለው አለ። ይህ የአእምሮ ጤና ከስነ ልቦናና ከማህበራዊ ግንኙነት ጋር ወይንም social factor ኦች ጋር የተያያዘ ነው። እንግዲህ አእምሯችን ለሀሳብ፣ ለስሜት፣ ለማስታወስና ለውሳኔዎች ማዕከላችን ነው። አእምሮን ተከትሎ የሚመጡ ህመሞችን ስናይ በጣም የሚታወቁና በጣም common የሆኑ የአእምሮ ችግሮች እንደ depression፣ anxiety ማለትም ድብርት፣ ከፍተኛ ፍርሃት፣ ሰዎች ጋር የተያያዙ ህመሞች፣ የተለያዩ የስነ ልቦና ችግሮችን አጠቃለን ስናያቸው የአእምሮ ችግሮችን ወይንም ህመሞች እንላቸዋለን። ብዙ የአእምሮ ህመሞች አሉ። በጥቂቱ እነዚህ ናቸው። የአእምሮ ጤና አለን ሲባል አንድ ሰው አእምሮ ሰላም አለው ማለት ነው። አዎንታዊ አስተሳሰብ ይኖረዋል። ጭንቀትን የመቋቋም ችሎታው ከፍተኛ ነው። ተግዳሮቶችን ወይንም ደግሞ challenge ኦችን በብርታት እንዲጋፈጥ ይረዳዋል ማለት ነው። ስለዚህ አንድ ሰው የአእምሮ ጤና ሲኖረው እነዚህ ቅድም የዘረዘርናቸውን ድብርትን፣ ፍርሃትን፣ ከሱስ ጋር የተያያዙ ከፍተኛ የአእምሮ ችግሮችን የመቋቋም ኃይሉ ከፍተኛ ነው ማለት ነው። ስለዚህ እነዚህን የአእምሮ ጤናችንን ለመጠበቅ ምን ማድረግ አለብን ስንል ያለመጠን ዘና ለማለት መለማመድ ይኖርብናል። አዎንታዊ አስተሳሰቦች ጋር መገናኘት፣ አእምሯችንን ማገናኘት፣ exercise ማድረግ ያስፈልጋል። ስሜቶቻችንን መግለጽ ይኖርብናል። እንዲሁም አእምሯችንን በማንበብ ክህሎት ማዳበር ያስፈልጋል። ሕይወት ደግሞ በከበደን ጊዜ ከጓደኞቻችን፣ ከአካባቢን ካሉት ህብረተሰቦች እርዳታን መፈለግ ይኖርብናል። እንዲሁም አእምሯችንን positive mindset ማለማመድ፣ mood ኣችንንና የሌሎቹን እርዳታ ማድረግ፣ ሌሎችንም መርዳት፣ እንዲሁም ደግሞ በሕይወታችን ማመስገንን መለማመድ ይኖርብናል ማለት ነው። ስለዚህ ሁለተኛው የሰው ልጅ የጤና ክፍል የአእምሮ ጤና የምንለው ይህን እና የተለያየውን የሚመለከት ነው። ወደፊት በምናደርጋቸው ሀሳቦች ሰፋ አድርገን ልናየው እንችላለን። ሶስተኛውና ዋነኛው ከነዚህ ከሁለቱ ጋር ተያይዞ የሚሄደው የሰው ልጅ የጤና አካል የመንፈስ ጤና ወይንም ደግሞ spiritual health የምንለው ነው። እንግዲህ መንፈሳችን ለሕይወት ትርጉምና ዓላማ የሚሰጥ ውስጣችን ክፍል ነው። ይህ የመንፈስ ጤና የሚያካትተው ተስፋን፣ ፍቅርን፣ እምነትን፣ ግንኙነትንና ሰላምን ነው። እንግዲህ spiritual ስንል ሃይማኖታዊ ስርዓቶችን ብቻ ሳይሆን የውስጣዊ ማንነታችን ዋና core identity ነው ማለት ነው። እንግዲህ አንድ ሰው መንፈሱ ታሟል ስንል ምንድን ነው? የመንፈስ ህመሞች or spiritual sickness የምንላቸው ምንድን ናቸው ብለን ስናይ የተለያዩ ነገር ናቸው። በጣም hidden የሆነ ወይንም ደግሞ abstract መያዝ የማንችለው ወይንም ደግሞ እንዲህ ነው ብለን ልንገልጽ የማንችለው የህመም አይነት፣ ለምሳሌ በህይወት ውስጥ ትርጉም ማጣት፣ ዓላማ ማጣት ሊሆን ይችላል። ተስፋ መቁረጥ፣ አንዳንድ ሰዎች ደግሞ ጥፋተኝነትና ከፍተኛ የሆነ ውርደት ስሜት መሰማት፣ ከማህበረሰብ ወይንም ደግሞ ከመንፈሳዊ ነገሮች ከእግዚአብሔር መገለል፣ ቁጡ ወይም ከፍተኛ የሆነ መራራነት የሚሰማቸው፣ ብዙ ነገሮችን የሚያማርሩ ከሆነ spiritual sick ወይም ደግሞ የመንፈስ ጤና እክል አላቸው ብለን ሰዎች ወይንም ደግሞ እንደዚህ አይነት ችግር ካለብን የመንፈስ ችግር፣ የመንፈስ ጤና ችግር አለብን ማለት ነው። እንግዲህ አንድ ሰው የመንፈስ ጤና ካለው፣ የ spiritual health ካለው አስቸጋሪ ጊዜያቶችን በቀላሉ መሻገር ይችላል። በቀላሉ ሰላምን ማግኘት ይችላል። ጠንካራ መንፈስን፣ ጠንካራ አእምሮን፣ ጠንካራ አካልን ማዳበር ይችላል ማለት ነው። ለዚህ ነው እንግዲህ የመንፈስ ጤና የሁሉም ጤና መሰረት ነው። የሁሉም ጤና ትርጉም እንዲኖረው የሚያደርግ ክፍል ነው ብለን የምናስበው። እንግዲህ እነዚህ ሶስት ክፍሎች ስናይ በተለያየ ቦታ ያሉ ወይም የሚቀመጡ ሳይሆኑ በአንድ ሰው ውስጥ ያሉ የተለያዩ ክፍሎቹ ነው። በአንድ ሰው ውስጥ ያሉ የሚረዳዱ፣ አንዱ ከሌላው ጋር አብሮ የሚሄድ ማለት ነው። ለምሳሌ ሶስት መቀመጫ ያለው እግር ቢኖር እንግዲህ እነዚህ ሶስቱ ሰውን ይዞ ለመቀመጥ የሚረዱ ናቸው። እነዚህ ሶስቱ twins ኦች ወይንም ደግሞ እግሮች ከሌሉ ያንን ሰውዬ ይዞ መቀመጥ እንደማይችሉ ሁሉ የአካል ጤና፣ የአእምሮ ጤና፣ የመንፈስ ጤና አብሮ የሚተጋገዙ ናቸው ማለት ነው። እንግዲህ የመንፈስ ጤናን ለማስጠበቅ፣ የመንፈስ ጤናችን የጎለበተ እንዲሆን ምን ማድረግ አለብን? እንዴት ነው የምናዳብረው ብለን ስናይ አእምሯችንን በመንፈሳዊነት ማጽዳት፣ መንፈሳችን በጸሎት፣ በማሰላሰል፣ በምስጋና እንዲሁም በይቅርታ፣ ሌሎችን በመርዳት፣ ከተፈጥሮ ጋር በመሆን፣ ከተፈጥሮ ጋር ግንኙነት በማድረግ። አንድ ሰው ታሟል የምንለው የአካል ችግር መኖሩ ብቻ ሳይሆን የአእምሮ የመንፈስም የሶስቱ ድምር ነው ማለት ነው። ጤናማም ስንል የእነዚህ ነገሮች መተሳሰር ሚዛን ያስፈልጋል ማለት ነው። እውነተኛ ጤና የሚመጣው እነዚህ ሶስት ክፍሎች ሚዛን ሲኖራቸው፣ አካል ከታመመ መንፈስ ግን ጠንካራ ከሆነ መፈወስ ቀላል ይሆናል። አእምሮ በጭንቀት ከከበደ ጤናማ አካል እንኳን ደካማ ስሜት ሊሰማው ይችላል። መንፈስ ባዶ ሲሆን አካልና አእምሮ ይጎዳሉ። ጤናማ አመጋገብ በመመገብ፣ አዎንታዊ አስተሳሰቦችን በማዳበር እና ነፍሳችንን በሰላምና በዓላማ በመሙላት እነዚህን ሚዛን ማስጠበቅ የምንችልበት ይሆናል ማለት ነው። ይህን ሚዛኖች ከማስጠበቅ ብቻ ሳይሆን፣ ጤናማ መሆን ብቻ ሳይሆን፣ ሶስቱም በስምምነት ስናሰራ፣ ሶስቱም በስምምነት ሲሰሩ ጤና የተሟላ ሆነ እንላለን ማለት ነው። ዛሬ ትልቁ መልእክታችን ወይንም የዚህ body mind spirit ብለን ያዘጋጀነው መልእክታችን አካላችሁን ተንከባከቡ፣ አእምሯችሁን አረጋጉ፣ መንፈሳችሁን አጠንክሩ ነው ትልቁ ቃል። እነዚህ ሶስቱ አብረው ሙሉ ጤናና እውነተኛ ደስታን ይፈጥራሉ። ስለዚህ እባክዎን ይህ መልእክት ጠቃሚ ሆኖ ካገኙት፣ ዛሬ የቀረብነው ቻናል ጥሩ ነው ብሎ ካሰቡ share፣ subscribe ያድርጉን። በአካል፣ በአእምሮና በመንፈስ የማደግ መንገዶችን በጋራ መማር እንችላለን። ስለ አዳመጣችሁኝ አመሰግናለሁ። ሰላም ሰላም
ሰላም ሆኑልን።